Menopause ወይም ማረጥ አብዛኛውን ጊዜ 40ዎቹ እድሜ መጨረሻ ወይም ደግሞ 50ዎቹ እድሜ መጀመሪያ አካባቢ ይከሰታል በአብዛኞቹ ሴቶች። ሆኖም በተለያዩ ስነ ህይወታዊ ወይም biological ጉዳዮች ምክንያት ከዚህ ቀደም ብሎ ሊከሰት ይችላል። ሆኖም ዛሬ እኔ ማተኮር የምፈልገው ሊያስከትላቸው ስለሚችላቸው የስነ ልቦናዊ ሁነቶች ላይ ነው። በተለየ መልኩ ማለት ነው። ስነ ህይወታዊ ለውጦቹ እንዳሉ ሆነው በዋነኝነት ለስነ ልቦናዊ ለውጦቹ ምክንያት የሚሆኑት ስነ ህይወታዊ ለውጦቹ እንዳሉ ሆነው ማለት ነው። ለዚህ ቻናል አዲስ የሆናችሁ የግምጅ ሚዲያ ይባላል። Subscribe በማድረግ ቤተሰብ ሁኑ። በመማማር፣ በመነጋገር፣ ግንዛቤ በመፍጠር ብዙ ለውጦችን ማግኘት እንችላለን ብዬ አስባለሁኝ። ገነት እባላለሁ። በሙያዬ social psychologist ነኝ። ቤተሰብ ሁኑ። Menopause ወይም ማረጥ እንደ የመጨረሻዎቹ የወር አበባ ዑደት ጊዜ ተብሎ ይታሰባል ወይም ተብሎ ይቆጠራል። ቅድም እንዳልኳችሁ የተለያዩ አይነት የሆርሞን ለውጦች በሰውነታችን የሚከሰትበት ጊዜ ነው እና በተለይ ደግሞ እኔ ማተኮር የምፈልገው ስነ ልቦናዊ ለውጦችን ስለሆነ በተወሰነ መልኩ ይሄ ጉዳይ በሚከሰትበት ጊዜ፣ እድሜያችን እዛ ደረጃ ላይ ደርሶ በሚከሰትበት ጊዜ ምን አይነት ነገሮችን ልናስተናግድ እንደምንችል በማወቅ ready ሆነን ለዛ እድሜ እየደረስን በምንመጣበት ጊዜ ራሳችንን አዘጋጅተን በመጠበቅ አዲስ እንዳንሆን እየተፈጠረብን ያለነውን ነገር ማወቅ እንድንችል በደንብ ግንዛቤ ያስጨብጠናል፣ በተለይ ለሴቶች። ስለዚህ ምን አይነት ለውጦች ያስከትላል የሚለውን ነገር ከዚህ ቀጥዬ ምዘረዝር ይሆናል ማለት ነው። በተለይ በአካላችን ላይ ስለሚታዩ ለውጦች፣ በአካላችን ላይ ማለት ስነ ህይወታዊ ወይም biological የሚባሉ ለውጦችን በተወሰነ መልኩ አይቼ ለማለፍ ሞክራለሁ። ለምንድን ነው በደንብ በዚህ እድሜ ክልል ላይ ስንደርስ ራስን understand ማድረግ፣ ራስን መገንዘብ የሚያስፈልገው ለምንድን ነው? በዚህ እድሜ level ላይ ስንሆን ወይም ደረጃ ላይ ስንሆን ከፍተኛ የሆነ የማህበራዊ ኃላፊነት፣ ቤተሰባዊ ኃላፊነት የሚኖርበት የእድሜ ደረጃ ላይ ነው። የተለያዩ አይነት ለውጦች፣ የተለያዩ አይነት ሁኔታዎች በህይወታችን ላይ የሚከሰቱበት ጊዜ ነው እና ተደራራቢ የሆኑ ጫናዎች የሚስተናገዱበት ወቅት ነው ይሄ ነገር የሚከሰትበት ወቅት ማለት ነው። ስለዚህ በማናውቀው ሁኔታ ባህሪያችን ተለውጦ እንደሆነ፣ ቀድሞ የነበረው performance ኣችን ወይም ብቃታችን ዝቅ ብሎ እንደሆነ፣ ወይም ደግሞ የማስተዋል፣ ነገሮችን የመረዳት፣ የመገንዘብ ነገራችን ዝቅ ብሎ እንደሆነ፣ ሰውነታችን ላይ የምናያቸው ለውጦች ካሉ በትክክል ያ ነገር እየተከናወነ ሊሆን ይችላልና፣ ያ process፣ ያ ሂደት እየተከናወነ ሊሆን ይችላልና ራሳችንን በመረዳት ተረጋግተን ነገሩን ተፈጥሯዊ ስለሆነ በምንም መልኩ ማስተናገድ እንዳለብን ከራሳችን ጋራ መነጋገር፣ መወያየት የሚያስፈልግበት ጊዜ ይሆናል ማለት ነው። ስለዚህ ሴቶችዬ ይሄን ነገር በደንብ አድርገን እንድንረዳው ጠይቃለሁኝ ማለት ነው። ከፍተኛ የሆነ ላብ፣ በተለይ ደግሞ ሌሊት ላይ በጣም በላብ የምንጠመቅ ከሆነ፣ ድንገት የሚመጣ በጣም የትኩሳት ስሜት፣ ከፊት የሚጀምር የትኩሳት ስሜት፣ በጣም የማቃጠል አይነት ያለው፣ ፊታችን በጣም የሚለበልብ አይነት ከሆነ፣ የእንቅልፍ pattern ኣችን ወይም ድሮ የነበረንን እንቅልፍ አይነት የማንተኛ ከሆነ፣ እንቅልፋችን ብዙ ጊዜ የሚረበሽ አይነት ከሆነ፣ አንዳንድ ነገሮችን ቶሎ የመገንዘብና የማስተዋል ነገራችን በፊት የነበረው ተነሳሽነት ወይም ደግሞ የስራ ብቃታችን ቀንሶ እንደሆነ እንግዲህ እነዚህ ነገሮች ምልክት ሊሆኑ ይችላሉ እና ራሳችንን ያው ለተወሰነ ጊዜ ሊሆን ስለሚችል ይሄ በተቻለ መጠን ራሳችንን understand አድርገን ለመጓዝ ጥረት ማድረግ ይኖርብናል ማለት ነው። ይሄ ተፈጥሯዊ ሁኔታ ከሌሎች እንዳልኩት የቤተሰብና የማህበራዊ ኃላፊነት ጫናዎች ጋራ አንድ ላይ ሲሆን አንዳንድ ጊዜ ለድባቴም ሊዳርገን ይችላል፣ ለጫና፣ ለጭንቀት ሊዳርገን ይችላል እና ከዛ ነገር ራሳችንን እንድንጠብቅ ነው በዋነኝነት የዛሬው ቪዲዮ ዓላማ። ስለዚህ በምን አግባብ ራሳችንን ከመረዳት ባሻገር በምን ሁኔታ ራሳችንን ደግሞ እንያዝ የሚለውን ነገር እንደሚከተለው ለማስረዳት እሞክራለሁ ማለት ነው። የመጀመሪያው ነገር ምንድን ነው? ከአለባበሳችን ይጀምራል። አለባበሳችን ስንል ላብ ብዙ ጊዜ የሚበዛብን አይነት ከሆነ፣ ከየት መጣ ያልተባለ ሙቀት የሚያስቸግረን፣ ከፊት ጀምሮ ጠቅላላ ሰውነታችንን የሚያጥለቀልቅ አይነት ሙቀት የሚሰማን አይነት ከሆነ አለባበሳችን ንፋስ የሚያስገባ አይነት፣ እጅ የሌለው አለባበስ፣ sleeveless የሚባሉ ልብሶች አሉ። እጅጌ የሌላቸው አይነት ልብሶች፣ ሰፋ ያሉ ንፋስን ሊያስገቡ የሚችሉ፣ ከሰውነታችን ጋር የማይጣበቅ አይነት ልብስ በመልበስ ራሳችንን ለነፋሻማ ሁኔታ ማጋለጥ ይኖርብናል። ለምን እንዳልኩት ሙቀት እንዳያስቸግረን፣ ያ ከፍተኛ የሆነ የማቃጠል ስሜት፣ የመቆጥቆጥ ስሜት እንዳይሰማን ሰውነታችንን ማለት ነው። የመጀመሪያው ነገር ይሄ ነው። ሌላው ደግሞ ከቡና ጀምሮ የምንወስዳቸው ነገሮች ካሉ እነሱን ነገሮች በተቻለ መጠን ብናቆም በጣም ጥሩ ነው። አልኮል ሊሆን ይችላል፣ ሌሎች ነገሮች በእኛ ሀገር ብዙ አልተለመደም። በእርግጥ ግን አልኮል ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ ወይም የተለያዩ ሱሶችን እነሱን ማቆም ብንችል በጣም ይረዳናል። በተለይ አልኮል የምንወስድ ከሆነ፣ ቡና የምናበዛ ከሆነ እነዚህን ነገሮችን በተቻለ መጠን ብንችል ብናቆመው ጥሩ ነው ተብሎ recommend ይደረጋል ወይም ይመከራል። ሌላው ከምንወስደው ምግብ ጀምሮ የተመጣጠነ ምግብ በተቻለን መጠን ቤት ባፈራው መልኩ የተመጣጠነ ምግብ ብንወስድ፣ ስፖርታዊ እንቅስቃሴ ብናደርግ ያለውን ጫና በተወሰነ መልኩ ማቅለል እንችላለን፣ ይረዳናል ማለት ነው። ቅመማ ቅመም ያልበዛባቸውን ምግቦች፣ ቀለል ያሉ፣ ጨውም እንደዚሁ ያልበዛባቸውን ምግቦች ብናዘወትር ሰውነታችንን እንረዳዋለን። ስነ ህይወታዊ ለውጡ smooth በሆነ ሁኔታ ወይም ደግሞ ጤናማ በሆነ ሁኔታ እንዲስተናገድ ራሳችንን ዝግጁ አድርገን እንጠብቀዋለን ማለት ነው። ስለዚህ ከቤታችን ጀምሮ፣ ካለባበሳችን፣ ከእንቅልፋችን፣ ከስፖርታዊ እንቅስቃሴ፣ ከምግባችን ጀምሮ እንዲሁም ደግሞ ባዕድ ነገሮችን የምንጠቀም ከሆነ እነዛን ባዕድ ነገሮች በመተው፣ ሱስ ሊያስይዙ የሚችሉ ነገሮችን እንወስድ እንደሆነ እነዛን ነገሮች totally በመተው፣ በመቀነስ በተቻለ መጠን ሰውነታችንን መርዳት ይኖርብናል በዚህ level ላይ ስንሆን ማለት ነው። ሁሌም እንዲህ አይነት ነገሮችን ማድረግ በእርግጥ ጠቃሚነት አለው፣ በደንብ ይመከራል። ሁልጊዜ ጤናማ ነገሮችን ማዘውተር ለራሳችን፣ ለአእምሮ ጤናችን፣ ለአካላችን ማለት ነው። ሆኖም በዚህ ጊዜ ደግሞ የበለጠ ይረዳናል ማለት ነው። በጥሩ ሁኔታ ያንን ጊዜ፣ ያንን season እንድናስተናግደው ይረዳናል። ከዛ ውጪ ግን እነዚህን ነገሮች አድርገን ደግሞ ምናልባት ተጨማሪ support፣ ተጨማሪ ድጋፍ ሊያስፈልገን የሚችልበት አይነት ደረጃ ላይ ከደረስን ደግሞ ባለሙያ ማማከር ጥሩ ነው። ስለዚህ በዚህ level ባለሙያ ማማከር ለምን ይጠቅማል ብትሉኝ፣ የሕክምና ባለሙያ ከሆነ ከሆርሞን ጋር በተያያዙ ጉዳዮች በደንብ አድርጎ ሊረዳን ይችላል። የስነ ልቦና ባለሙያ ከሆነ በባህሪያችን ረገድ ያሉብንን ጫናዎች በምን መንገድ manage ማድረግ እንዳለብን፣ እንዴት መቀበል እንዳለብን፣ እንዴት ማስኬድ እንዳለብን አብሮን ይሰራል በጋራ ማለት ነው። ስለዚህ support መጠየቅ፣ ድጋፍ መጠየቅ፣ counseling session ኦችን መከታተል አንዱ አማራጭ ሊሆን ይችላል። ሌላኛው ደግሞ ትልቁ ነገር ቅድም ያልኳቸው ነገሮች እንዳሉ ሆነው የ lifestyle ወይም የአኗኗር ዘይቤ ለውጥን ማድረግ፣ የሚያስጨንቁንን፣ stress የሚያደርጉንን ነገሮች በተቻለ መጠን manage ለማድረግ ጥረት ማድረግ፣ ራሳችንን መጠበቅ፣ ራሳችንን በተቻለ መጠን ማየት፣ መንከባከብ መልካም ነው ብዬ አስባለሁኝ። የሴቶች ጥንካሬያቸው ሲነሳ እኛ ሀገር ብዙ ጊዜ ትኩረት የማይሰጥባቸውን ነገሮች በራሳቸው በተቻለ መጠን ይታገላሉ manage ለማድረግ። ከነዚህ ነገሮች አንዱ menopause ወይም ማረጥ በሚከሰትበት ጊዜ እንዴት አድርገው manage ማድረግ እንዳለባቸው፣ በተፈጥሮ መንገድ የራሱ ሁነትና ሂደትና ሁነት አለው። ነገር ግን በሌላ በሁለተኛ ሰው ሳይረዱ በራሳቸው ጥረት ከፍተኛ በሆነ ሁኔታ ጥረት ያደርጋሉ። ይህን ነገር ተረድተውት ያንን ጊዜ፣ ያንን season ለማለፍ ማለት ነው። ነገር ግን በጣም ከፍተኛ የሆነ የስነ ህይወታዊና የስነ ባህሪ ለውጥ የሚስተናገድበት ጊዜ ነው። ብዙዎቻችን እናቶቻችን፣ ታላላቅ እህቶቻችን በዚህ ሁኔታ ላይ ሲያልፉ Understand ላናደርግ እንችል ይሆናል። ያው ግንዛቤው ላይኖር ስለሚችል እዛ level ላይ ደርሰን፣ በተለይ ሴቶች ከሆንን ነገሩን እስከምንረዳው፣ እስከምናየው በራሳችን ላይ ሆኖ ማለት ነው። ሴቶች በየ stage ኡ የሚገጥማቸው ተፈጥሯዊ ነገር አብሮ ደግሞ ተያይዞ የሚመጡ ስነ ልቦናዊ ሁነቶችም አሉ፣ አብረው አባሪ ሆነው የሚመጡ ማለት ነው። ስለዚህ እነዛን ነገሮች በመረዳት በተቻለ መጠን ድጋፍ እንድናደርግላቸው፣ እንድንረዳቸው፣ የምናግዛቸው ነገር ካለ ባለሙያ ማሳየት ማማከርም ላይ ከሆነ፣ ሐኪምም ማማከርም ከሆነ፣ ብቻ ማድረግ የምንችለውን ነገር እንድናደርግ፣ እነሱን ለመደገፍ፣ እነሱን ከዛ ነገር ውስጥ እንዲወጡ ለማድረግ ወይም ደግሞ smoothly ይዘውት ያንን የተፈጥሮ ሂደት እስከሚያልፉ ድረስ ተበረታተው፣ ጠንክረው፣ ጸንተው እንዲያልፉት ለማድረግ ግንዛቤ የሚሰጥ ቪዲዮ ነው። ሴቶች ብዙ ጥንካሬ፣ ብዙ ቅልጥፍና፣ ብዙ በተፈጥሮ የተሰጠን ጸጋ አለ። ደግሞ እንደዚህ አይነት የተፈጥሮ ሂደቶች ውስጥ ወይም ዑደቶች ውስጥ በምናልፍ ጊዜ እንዴት አድርገን ማለፍ እንዳለብን ደግሞ ግንዛቤው ሲኖር ራስን ከመረዳት፣ ነገሩን ከመቀበል ያ ነገር ቀለል ብሎ እንድናልፈው፣ ተፈጥሯዊ ነገር ስለሆነ ሳንደነግጥ፣ ሳንሸበር፣ የባህሪያችን መቀየር፣ የሁኔታችን መቀየር ስነ ህይወታዊ ለውጥ የሚያመጣው ነገር ነውና ያንን ነገር ተረድተን በሚገባ መንገድ አስተናግደነው እንድናልፍ ጥንካሬን ይሰጠናል። መልካም ጊዜ ይሁንላችሁ። ለየግምጅ ሚዲያ አዲስ የሆናችሁ ገነት እባላለሁኝ። በሙያዬ social psychologist ነኝ። Subscribe አድርጉ፣ ቤተሰብ ሁኑ።